በኢትዮጵያ የመጣው ለውጥ በታሪክ አጋጣሚዎች ሀገሪቱ ካጣቻቸው እድሎች አንዱ እንዳይሆን መስራት እንደሚያስፈልግ የፖለቲካ ልሂቃን ተናገሩ። ለውጡን በተቋማዊና ሕጋዊ አሰራር ማጎልበት እንዲሁም ማህበረሰብ ተኮር እውቀት ላይ መሰረት እንዲያደርግ መስራት ይገባልም ተብሏል። ሶስተኛው ሀገር አቀፍ የመለስ ዜናዊ አካዳሚ የምርምር ኮንፈረንስ እየተካሄደ ነው። መድረኩን እየተከታተለ የሚገኘው ብስራት መለሰ ተጨማሪ መረጃ ሊያቀርብልን በቀጥታ መስመራችን ላይ ይገኛል። ብስራት፣ እንደምን ውለሃል? እስቲ በዚህ ኮንፈረንስ ላይ የተነሱ ዋና ዋና ሀሳቦችን ጠቅለል አድርገህ ብታቀርብልን።
አመሰግናለሁ ሰለሞን። አንተም በርዕስ ለማስተዋወቅ እንደሞከርከው እንግዲህ በሀገራችን የተፈጠሩ የዲሞክራሲ ስርዓት ማሻገር የሚችሉ ወርቃማ እድሎች ተፈጥረው ነበረ። እነዛን እንዴት አጣናቸው? አሁንስ ያገኘነውን ይህንን የለውጥ ወርቃማ እድል እንዴት መጠቀም እንችላለን? እንዳይባክንስ እንዴት ማድረግ ይቻላል? በሚል ጥናታዊ ጽሁፍ ቀርቦ ውይይት እየተደረገበት ይገኛል። በመጀመሪያ ጥናታዊ ጽሁፉ ሲቀርብ የተባለው ነገር ምንድን ነው? የሀገራችን የልሂቃን የፖለቲካ ወይም የልሂቃን አመለካከት፣ የፖለቲካና ኢኮኖሚ አመለካከታቸው በሂደቱ ላይ ወይም በሀገረ ግንባታው ላይ ምን ይመስላል በሚል ነው የተነሳው። የመጀመሪያ ከምልከታቸው የሀገሪቱን የ political economy እንዴት ይመለከቱታል በሚል ተነስቶ ነበረ። ይሄኛው የመጀመሪያው የቅኝ ግዛት እሳቤ መከተላቸው ነው። ሁለተኛው ደግሞ የብሔር ጭቆና ነበር የሚልና ሶስተኛው ደግሞ የሀገር ግንባታ ሂደቶችን የሚመለከት እሳቤ መኖሩ ናቸው። እነዚህ ሶስቱ የቅኝ ግዛት እሳቤ ኢትዮጵያ ገዝታናለች የሚል ምልከታ ያላቸው ሰዎች አሉ። አይደለም፣ በሀገሪቱ የተፈጠረው የብሔር ጭቆና ነው፣ አይደለም። ሌላው ደግሞ በፍጹም ይሄ ሳይሆን የሀገር ግንባታ ሂደት ነው የተካሄደው የሚል እሳቤ ያላቸው የ political ልሂቃን መኖራቸው ነው። እነዚህ ደግሞ የማይታረቁ ህልሞች ወይም በጽንፈኝነት መቆማቸው በጥናታዊ ጽሁፉ ተጠቅሷል። ሌላው ደግሞ እነዚሁ ልሂቃኑ ሁለቱንም አሸናፊ የሚያደርጋቸው መንገድ ሳይሆን ጽንፍና ጽንፍ መያዛቸው ነው የተጠቀሰው። ሌላው ምሁራኑ ከማህበረሰባዊ ፍልስፍና ሀሳብ የተቀዳ ሀሳብ ማፍለቅ አለመቻላቸው ወርቃማ እድሎቻችንን አለመጠቀማችን በምክንያትነት ተነስቷል። በመጀመሪያ ወርቃማ እድል የነበረው በ1953 የተከሰተው ወይም የታህሳሱ ግርግር እየተባለ የሚጠቀሰው የሪፎርም ነበረ። ያ ሪፎርም ላይ በስርዓት ውስጥ የነበሩ ስርዓቱን በተወሰነ መልኩ በማሻሻል ለውጥን ለማካሄድ ያለሙ ምሁራን የተሳተፉበት ነበረ። ይሁንና ግን ያ መክሸፍ ችሏል። በመክሸፉ ምክንያት ንጉሱ ስርዓታቸው ማጠንከራቸው፣ እንደዚሁም ኋላ ላይ ደግሞ የተሻለ ህገ መንግስት የነበራት የኤርትራ እንደዚሁም ፌዴሬሽኑ ፈርሶ ኢትዮጵያ ወጥ አህዳዊ ሀገር እንድትሆን አድርጓታል። በዛ ጊዜ የነበረውን ሀገሪቱ ወደ ፌዴሬሽን መቀየር ብትችል ከኤርትራ ተሞክሮ ተወስዶ ቢሆን ኖሮ አሁን የገባንበት ውስጥ ችግር ውስጥ አንገባም የሚል በጥናታዊ ጽሁፉ ተጠቅሷል። ሌላው ደግሞ የ1967 ላይ የተነሳው አብዮት ነው። ይሄኛው በምሁራኑ እንቅስቃሴ በ1960ዎቹ ትውልድ የተመራ ጥሩ የሚባል የምሁራዊ እንቅስቃሴ ነበረ። ይሄኛው እንቅስቃሴ በወታደራዊ መንግስቱ ተጠልፎ ሀገሪቱ ከለውጥ መታቀብ ችላለች። ከዛ በኋላ 1983 ላይ ለውጥ መምጣት ችሎ ነበረ። ይሄኛው ለውጥ ከሌሎቹ መለየት የሚችለው ሀገሪቱ ለብሔር ብሔረሰቦች ፖለቲካ እውቅና መስጠቷንና በዛም የተደራጁ አካላት በብዛት ተሳታፊ መሆናቸው በጥናታዊ ጽሁፉ ላይ ቀርቧል። ከዛ ባለፈ ደግሞ የተለያዩ መድብለ ፓርቲን ማጠናከር የሚችሉ የተለያዩ የፖለቲካ ኃይላት በጠረጴዛ ዙሪያ መደራደር ችለው ነበረ። በተለይም በሽግግሩ ጊዜ ላይ ጥሩ የሚባል ውይይቶችና የልሂቃን ድርድር በስፋት ተካሂዶባቸው ነበረ። ይሁንና ግን ኋላ ላይ እዛ ውስጥ የነበሩ ተሳታፊ ፓርቲዎች ጥለው መውጣት ችለዋል። ሌላው ደግሞ በውይይቱ አልተካተትንም የሚሉ የፖለቲካ ፓርቲዎች እንደዚሁም ማህበረሰቦች መነሳታቸውን በጥናታዊ ጽሁፉ ቀርቦ ውይይት ተደርጎበታል። ሌላው የተጠቆመው ጉዳይ 1997 ላይ የተደረገው ምርጫ ነበረ። በዚህ ምርጫ ላይ የተለያዩ የፖለቲካ ፓርቲዎች በመንግስት ሚዲያ ሳይቀር ተሳትፎ በማድረግ የተለያዩ ክርክሮችን፣ ውይይቶችን መደረግ ችሏል። የተሻለ የሚባል የምርጫ ሂደትም ነበረ። ይሁንና ግን ከምርጫው በኋላ የተፈጠሩ ሁነቶች ነገሮችን አበላሽቷል። ግድያዎች ነበሩ። ከዛ በኋላ አፋኝ የሚባሉ ህጎች መንግስት አወጣ። ይሄ ደግሞ የተጀመረውን የዲሞክራሲ ሂደት የበለጠ ያዳከመው ሆኗል ነው የተባለው። አሁን በመጨረሻ ላይ የመጣው አሁን በኢህአዴግ ውስጥ የተካሄደው ለውጥ ደግሞ ሌላኛው ለውጥ ነው። ይህ ለውጥ እጅግ በጣም የተሻለ የሚባል ለውጥ ነው። ምክንያቱም ከ1950ዎቹ ጋር የሚያመሳስለው በዛው በስርዓት ውስጥ የተደረገ ለውጥ ነው። ደም አፋሳሽ አልነበረም። ስለዚህ ሪፎርሞችን ማድረግ ችሏል። አሁን ለምሳሌ ለማሳየነት እንኳን የቀረበው የኢትዮ ኤርትራን ጦርነት ሰላምና ጦርነት አልባ የሚባለውን ግንኙነት ለውጦ በሁለቱ ሀገራት መተባበር ፈጥሯል። ከሀገሪቱ አልፎ ደግሞ ለቀጠናው የተረፈ በርካታ ነገሮችን ማበርከት ችሏል። የፖለቲካ እስረኞች መፈታት ችሏል። ህጎች ማሻሻል ተችሏል። የተቋማት ግንባታ የተገባበት ሁኔታ አለ። እነዚህን ሁሉ በአሁኑ ለውጥ ማሳካት ችለናል። ይሁንና ግን የአሁኑም ለውጥ የራሱ የሆኑ ችግሮችና መፍታት የሚገባቸው ነገሮች እንዳሉ በጥናታዊ ጽሁፉ ቀርቧል። በመጀመሪያው የህጋዊነትና የተቋማት ግንባታ ላይ ነው። እርግጥ ነው የህግ ማዕቀፎችን የማሻሻል ስራ እየተሰራ ነው። ግንባታ ግን አሁንም እንደሚቀሩ ነው የተነገረው። የሌላው ደግሞ ያልተመለሱ ጥያቄዎች አሁንም የለውጡ ፈተናዎች እንደሆኑ ነው የተነገረው። ለምሳሌ ያህል የህገ መንግስት ማሻሻያ ጉዳይ በዋነኛነት እየተነሳ ይገኛል። ከዛ ባለፈ ደግሞ የአዲስ አበባ ጉዳይ አሁንም አለመፈታት የልሂቃን ድርድርን የሚፈልግ መሆኑ ነው የተነገረው። የፌዴራሊዝሙን እንደገና restructure ወይም ዳግም መዋቅር መስራትም በአንድ ወገን ይሄ ያስፈልጋል የሚል አካል አለ። በሌላ ወገን ደግሞ ይሄ ፈጽሞ ለድርድር የማይቀርብ ነው የሚል ወገን አለ። ይሄኛው ጉዳይ በራሱ መፈታት ያስፈልገዋል። ምሁራንና የዲያስፖራው ጽንፍ ላይ መቆማቸው፣ የሚዲያ ጽንፈኝነት በስፋት እያስተዋልን መምጣታችን ለውጡን ከሚገዳደሩ ነገሮች አንዱ ናቸው። ህግና ህግ ማስከበር እንደዚሁም የበርካታ ዜጎች መፈናቀል ለለውጡ ፈተና የሆኑ ጉዳዮች ናቸው ተብሏል። ይህንን የለውጥ ሂደት በትክክል manage ማድረግ ከተቻለ፣ በትክክል ማስተዳደር ከተቻለ ኢትዮጵያ ወደ ዲሞክራሲና እንደዚሁም ደግሞ ወደ ተሻለ የበለጸገች ሀገር መገንባት ወደሚያስችል ሂደት ውስጥ ማስገባት ይቻላል ነው የተባለው። ለዚህም ደግሞ የሚያስፈልገው አንደኛ የልሂቃን polarization የሚሉት ወይም ጽንፈኝነትን እሱን ማቀብና ወደ መሀል ወዳለው አማራጭ መምጣት፣ እንደዚሁም ደግሞ ሁሉም የፖለቲካ ልሂቃን እንደዚሁም ደግሞ ምሁራን በጋራ አሸናፊ ሊያደርጋቸው የሚችለውን መንገድ መምረጥ፣ አሁን በተጀመረው ሂደቱ ላይ ትኩረት አድርጎ እዛ ላይ በደንብ መስራት፣ የተቋማት ሪፎርም ወይም የተቋማት ግንባታ ላይ ማተኮር፣ የህግ ማሻሻያዎች ላይ እሱ ላይ አተኩሮ መስራት፣ እንደዚሁም ደግሞ ብሔራዊ መግባባትን በሚፈጥሩ ጉዳዮች ላይ መስራት ከተቻለ ሀገሪቱ አሁን የተፈጠረው ለውጥ ወደ ዲሞክራሲ እንድታመራ ከዛም ባለፈ ደግሞ የተሻለችና የበለጸገች ሀገር ለመፍጠር ያስችላል ተብሏል። ሰለሞን።